ይሄን በእቅድና በከፍተኛ ፕሮጀክት የሚመራ ለማፈናቀል ለስራ የመጡ ንጹሐን ሲቪሊያን በእንደዚህ አይነት ሁኔታ እንትን ማድረግ ልብ የሚሰብር ነው። በእድሜ ዘመኔ አላየሁም እንደዚህ አይነት ታሪክ። የሚያሳዝን ታሪክ ነው የተሰራው። ይሄ ደግሞ የድንገት ሳይሆን ፕሮጀክት ነው። ፕሮጀክት ነው። በርካታ ቦታዎች ላይ በኢትዮጵያ በሀገራችን በተለያዩ አካባቢዎች ላይ የዚህ አይነት የግፍ ጭፍጨፋ በእነሱ ቀጥተኛ ትዕዛዝ ሲፈጸም የነበረ መሆኑ በተደጋጋሚ የምንገልጸው የነበረ ነው። አሁንም እሱኑ ነው እዚህ ቦታ ላይ የተደገመው።
ትህነግ በተሳከረ ምኞት በጠቆረ ልማድ የታወረ ቡድን ስለመሆኑ የማይካድራው ፍጅት ጮሆ ይናገራል። በዚህ ዘግናኝ ጭፍጨፋ ለጋ ሕፃናት ነፍሳቸውን ተነጠቁ።
መጥተው መጀመሪያ መተው ሰውየውን ውጣ ብለው ደበደቡት። ናውጣ እያሉ ከቤት ውስጥ እንደተቀመጠ ሲደበድቡት ወጣላቸው። ሲወጣላቸው ገደሉት። ገለው ወደ እሳት ወረወሩት። ሬሳውን ወደ እሳት ወረወሩት።
አብይ ጠጋይን ገለው አዚያው አቃጠሉት። ሬሳው ልታወጣ እንዲያውም አለች አንዲት ጎረቤታችን ልታወጣ እጇን በእንትን መተዋት፣ በፈራር መተዋት። ይቺ እጇ እንዲህ ብላለች ያለች። አዎ ሰውየው ተቃጠለ፣ ሬሳው ተቃጠለ፣ አቃጠሉት።
ለኛ ለኢትዮጵያውያን ብቻ ሳይሆን international community ም እንዲረዳው ወያኔ እንደሚለው ሳይሆን ወያኔ ባሰማራው ሚሊሻ ባሰለጠናቸው ሳምሮ የሚባሉ ቅጥር ነፍሰ በላዎች ንጹሐን ዜጎች በየቤታቸው ከቤታቸው ደጅ በተገኙበት በመዋቅር በተደገፈ በፖሊስና ሚሊሻ የተጨፈጨፈበት ሁኔታ ነው ያለው። ማስረጃዎቻችንም ያገኘናቸው የተረፉትም ሰዎች የሟች ቤተሰብም ተጎጅ ቤተሰብም ወገን፣ ጎረቤት እንዲሁም በዚህ አካባቢ ረጅም ጊዜ የኖሩ የትግራይ ተወላጆችም የመሰከሩት ሀቅ ነው።